الحمد لله رب العالمين والصلاة والسلام على نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። ባለፈው ትምህርታችን ከአስርቱ የተመረጡ ለሁሉም ሙስሊም የሚያስፈልጉ አዳቦች ውስጥ ከአንድ እስከ ሁለት ያሉትን አይተናል። አንደኛውና የመጀመሪያው ሙስሊምን ሲያገኙ አሰላሙ አለይኩም ብሎ መጀመር፣ እሱ ቀድሞ ሰላም አለይኩም ካለ ወዓለይኩም ሰላም የሚል መልስ መስጠት ሲሆን ከእስላማዊ ሰላምታ ጋር ተያያዥ የሆኑ የተለያዩ አዳቦችን ህግጋቶችን አይተናል። ሁለተኛው ወደ ቤት መግባት ሲፈለግ ማስፈቀድ አግባብ እንደሆነና ከማስፈቀድ ጋር ተያያዥ የሆኑ በርካታ አዳቦችን ህግጋቶችን ዳሰናል። ከዛ ቀጥሎ ያለው ሶስተኛው የአመጋገብ አደብ ሲሆን አሳሊሱ ሶስተኛው አደብ ሰሚላሃ አላህን አውሳ ፊ ኢብቲዳኢ አክሊከ መመገብ ስትጀምር፣ ወሹርቢከ መጠጣትም ስትጀምር የአላህን ስም አውሳ። ቃኢለን በማለት እያልክ ቢስሚላህ ቢስሚላህ በማለት የአላህን ስም አውሳ ምግብ ስትጀምር። ወኩል ቢየሚኒከ ከአመጋገብ ጋር ከመጠጥ ጋር ያለው ሌላኛው አደብ በቀኝ እጅህ ብላ። ወኩል ሚማ የሊከ አጠገብህ ካለው ብላ። ትሪ ላይ ከቀረበው ምግብ አጠገብህ ካለው ፊት ለፊትህ ካለው ያነሳህ ብላ። ወኢዛ ፈረግተ ምግቡ ሲጠናቀቅ ስታበቃ ፈልዓቅ አሳቢዐከ የበላህባቸው ጣቶችን በምላስህ ምጠጣቸው ወይም ጥረጋቸው። ለዕቅ ማለት መላስ ማለት ነው። በመጨረሻም ወቁል በል አልሐምዱሊላህ ያበላኝ ያጠጣኝ አላህ ተባረከ ወተዓላ ምስጋና ይገባው በላሉ። ይህ ለእያንዳንዱ አማኝ ለእያንዳንዱ ሙስሊም የሚያስፈልግ የአመጋገብ አደብና ስነ ስርዓት ነው። እነዚህ አስርቱ አደቦች የተመረጡበት ምክንያት ምን እንደሆነ ስንጠቅስ በብዛት ስለሚገጥሙ በየቀኑ የሰው ልጆች ከሚያደርጓቸው ከሚያከናውኗቸው ነገሮች ጋር የተያዙ ስለሆኑ እነዚህ 10 አደቦች ተመርጠዋል ብለናል። ሳይበላ የሚውል ሰው የለም፣ ወይም ሳይበላ የሚያድር ሰው የለም። በቀን ሁለቴ ሶስቴ ይበላል እንደ ሁኔታው። በበላን ቁጥር እነዚህ አደቦችን ጠብቀን ከበላን መብላታችን አጅር ያስገኝልናል፣ ዒባዳ ይሆናል፣ ወደ አላህ ያቀርበናል። እንደ ካፍር እንደ እንስሳት ሆድ መሙላት ብቻ ሳይሆን የሚሆነው ዒባዳም ጭምር ይሆናል ማለት ነው። እነዚህ አደቦችን ከጠበቅን በእስላም ስርዓት መሰረት ከበላን፣ አደቦችን ካልጠበቅን እስላማዊ ስርዓትን ካልተከተለን አመጋገብ ላይ የሰውም የእንስሳም መብላት አንድ ነው የሚሆን፣ የሙስሊምም የካፍርም አበላል አንድ ነው የሚሆን። ሸሪዓችን ከእንስሳት ጋር እንዳንመሳሰል መክሯል፣ አዟል። በተለያዩ አጋጣሚዎች ከእንስሳት ጋር አትመሳሰሉ ተብለናል። ወከዛሊክ አመጋገብ ላይ ሙስሊም ከካፍር እንደሚለይ ቁርአንም ላይ ሐዲትም ላይ ተነግሯል። ወለዚነ ከፈሩ የእኩሉነ ወየተመተዑነ ከማ ተእኩሉ ልአንዓም ብሏል። እነዚያ የካዱ እንስሳት እንደሚበሉት ይበላሉ፣ ይጠቃቀማሉ ብሏል። ነቢ ሐዲታቸው ላይ ካፍር በሰባት አንጀት ነው የሚበላው ብለዋል። በሰባት አንገት በሰባት አንጀት ነው የሚበላው፣ ያዕኒ ሰባት ሙስሊም የሚበላውን አንድ ካፍር ይበላል እንደማለት ነው። በትክክልም አንዳንድ ድግሶቻቸው ላይ በተለያዩ አጋጣሚዎች አይታችሁ ከሆነ ይሄ በግልጽ ይታያል። አራት አምስት ሆነን የምንበላውን አንድ ሰው ጭኖት ይመጣል። አንዳንዴ በእጁ መያዝ ሲያቅተው አንገቱ ላይ እንደዚህ ሁሉ ተጨማሪ ይዞ ብብቱ ላይ ታቅፎ ሁሉ ይሄዳል። አላህ ይመስገን። ሙስሊም ይሄን አያደርግም።
ቀጥለን በምንዘረዝረው መልኩ ነው ሙስሊም የሚበላው። لذا قال سم الله في ابتداء أكلك፣ መብላት ስትጀምር ብስሚላህ በል፣ ብስሚላህ በይ። وشربك እንደዚሁ መጠጣት ስትጀምርም ብስሚላህ በላ። إذن ምግብ ሲጀመር መጠጥ ሲጀመር የሚባል ዚክር አለ። ይኸውም ብስሚላህ ነው። መቼ ነው መባል ያለበት? عند الابتداء ነው፣ ሲጀመር ነው። አንድ ተብሎ ምግብ ሲቀመስ መጠጥ ሲቀመስ ከመብላታችን ብዙ ቀደም ብለን መሆን የለበትም። መብላት ከጀመርን በኋላም መሆን የለበትም። ልክ ቀርቦ እጃችንን ወደ ምግቡ ስንልክ ልከን ስናነሳ ወደ አፋችን ስናስጠጋ ቢስሚላህ እንላለን። ምንድን ነው የሚባለው? አላህ የምናስታውሰው የአላህን ስም የምናወሳው በምን መልኩ ነው? ቃኢለን ቢስሚላሂ ቢስሚላህ በማለት ቢስሚላህ ያልክ የተለያዩ አላህ የምናስታውስባቸው ቃላቶች አሉ። አላህን ተባረከ ወተዓላ የምናወሳባቸው የተለያዩ ቃላቶች አሉ። አላሁ አክበር ዚክርን አላህን ማስታወስን፣ ሱብሓነላህ ዚክርን አላህን ማስታወስን። ነገር ግን እዚህ ከምግብ ጋር ተያይዞ አላህን ማስታወስ ራሱን የቻለ ቃል አለው ነቢይ ያስተማሩን። ይኸውም ቢስሚላህ ቢስሚላህ ብለሃል። ቢስሚላህ ብቻ ማለትም ይቻላል። ቢስሚላህ ራሕማን ማለትም ይቻላል። ቢስሚላህ ራሕማን ራሒም ማለትም ይቻላል። ቢስሚላህ ረዛቅ ቢባልም ያን ያክል ችግር የለውም። ምክንያቱም ሐዲሱ ላይ ሰሚላህ አላህን አስታውስ ብቻ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ምግብ ሲጀመር አላህን አስታውስ፣ የአላህን ስም አውሳ ነው የተባለ። በምን መልኩ ነው ማውሳት ያለብን? ቢስሚላህ በማለት ነው። ከዛ በኋላ ያሉ ቢስሚላህ የሚለው ውስጥ ሊካተቱ የሚችሉ የአላህ ባህሪያት አብረው ቢባሉ ያን ያክል ችግር የለውም፣ ይፈቀዳል። በመሰረቱ ምግብ ስንበላ ቢስሚላህ ራሕማን ራሒም፣ ቢስሚላህ ረዛቅ ብንል በመሰረቱ ይቻላል። ነገር ግን መጨመሩ ይወደዳል አይወደድም? ይህ ላይ በፊቅህና በሐዲስ ሊቃውንት መካከል በመጠኑ ኺላፍ አለ። በመሰረቱ አላህን ተባረከ ወተዓላ ማውሳት ቢስሚላህ ማለት ተፈቅዷል። መባል ያለበትም ቢስሚላህ እንደሆነ ተነግሯል። ምክንያቱም አንዳንድ ሐዲሶች ላይ ሰሚላህ ብቻ ነው ያሉት፣ የአላህን ስም አውሳ ነው ያሉት። አንዳንድ ኢማሙ ጠበራኒ በዘገቧቸው ዘገባዎች ቁል ቢስሚላህ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም፣ ቢስሚላህ በል ብለዋል ምግብ መጠጥ ሲጀመር። ከዛ በኋላ አርረሕማን አርረሒም የሚለው ቢስሚላህም የሚገልጽ ነው። ሶላት ስንሰግድ ቢስሚላህ አርረሕማን አርረሒም፣ ቁርአን ስንቀራ ቢስሚላህ አርረሕማን አርረሒም እንላለን። ቢስሚላህ ከሚለው በኋላ ያለው አርረሕማን አርረሒም ተጨማሪ የአላህ ተባረከ ወተዓላ መገለጫና ባህሪ ነው። አዛኝ፣ ሩህሩህ፣ መሃሪ በሆነው በአላህ ስም ጀምራለሁ ማለት ነው። አረዛቅ የሚለው ከቦታው ጋር ከሁኔታው ጋር የሚሄድ የአላህ ባህሪ ነው። ቢስሚላህ ረዛቅ፣ ይሄን ሲሳይ ይሄን ምግብ በረዘቀኝ በአላህ ስም እጀምራለሁ እንደማለት ነው። ነገር ግን እንዲህ አይነት ከቢስሚላህ በኋላ ያሉ ተጨማሪ የአላህን ባህሪያት መጨመሩ የሚፈቀድ ብቻ ነው ወይስ ይወደዳል ወይስ አይመከርም? ሁሉም ተብለዋል። አልኢማም النووي رحمه الله تعالى وكذلك الإمام أبو العباس ابن تيمية رحمة الله عليهم أجمعين መጨመር ይወደዳል ብለዋል። ዚክር ስለሆነ አላህን ማወደስ ስለሆነ ቢስሚላህ الرحمن الرحيم፣ ቢስሚላህ الكريم፣ ቢስሚላህ الرزاق እያሉ በመሰረቱ በቁርአን በሐዲስ የተነገረ የአላህን ባህሪ ከቢስሚላህ በኋላ አስከትለን ብንል ይወደዳል የሚል አቋም አላቸው። አልኢማም አቡልዓባስ ኢብኑ ተይሚያ ታዋቂው ኢማም የሸሪዓ መሪ ኢብኑ ተይሚያና ታዋቂው የፊቅህ የሻፊዕያ መሪ ኢማሙ ነወዊ መጨመር ችግር የለውም ብለዋል። ነገር ግን ከነሱ በኋላ የነበሩት የፊቅህ የሐዲስ ሊቅ ኢብኑ ሐጀር አይሆንም፣ አያስፈልግም፣ ቢስሚላህ ብቻ ማለቱ ይሻላል፣ መጨመሩ አይወደድም ብለዋል። አይወደድምና አይፈቀድም ሁለቱ ይለያያል። ይፈቀዳል፣ ችግር የለውም ዚክርን። ነገር ግን መጨመሩ ሱና ነው ብሎ ካለማመን ጋር፣ ጨምራችሁ በሉ ብሎ ካለማስተማር ካለማበረታታት ጋር አንድ ሰው ቢስሚላህ ካለ በኋላ በዲኑ በቁርአኑ ለአላህ የተነገረን ባህሪ ቢያስከትል ቢስሚላህ ራሕማን ቢስሚላህ ልከሪም ቢል አረዛቅ ቢል ችግር የለውም፣ በመሰረቱ ይቻላል። ይወደዳል አይወደድም ነው የመጨረሻው ነጥብ። ኢብኑ ተይሚያ ኢማሙ ነወዊ ይወደዳል የሚል አቋም አላቸው። ኢብኑ ሐጀር አይወደድም፣ ነብዩ ሰለላሁ ዐለይሂ ወሰለም ቢስሚላህ በል ነው ያሉት ብለዋል። ስለዚህ ቢስሚላህ ብቻ ብንልም ችግር የለውም፣ ተወዳጁ ይሄ ነው። በል ብለው ስላዘዙ ደግሞ ዋጅብን የሚል አቋም ያላቸው ዑለሞችም ስላሉ ቢስሚላህ ማለቱ መረሳት መተው የለበትም። ቢስሚላህ ካላለን ሸይጣንም አብሮን ይበላል። ከቢስሚላህ በኋላ አርረሕማን አርረሒም አረዛቅ አልከሪም የሚለውን መጨመር ይወደዳል አይወደድም ኺላፍ አለበት። አንዳንዴ ቢጨመር ችግር የለውም። ከኛ ግን የሚጠበቀው መተው የለበትም የሚባለው ቢስሚላህ የሚለውን ዚክር ሁሌ ያስታውሱ ማለቱ ነው። ኢዘን ስንጀምር ቢስሚላህ እንላለን። ከረሳ አነሳ መርሳት በሁለት መልኩ ሊከሰት ይችላል። ምግብ ሲጀምሩ፣ መጠጥ ሲጀምሩ ቢስሚላህ ማለት መርሳት በሁለት መልኩ ሊገጥም ይችላል፣ ሊከሰት ይችላል። አንዳንዴ ምግቡን እስኪጨርሱ ድረስ ቢስሚላህ ማለትን ሊረሱ ይችላል። አንዳንዴ የተወሰነ ከተበላ በኋላ ከተጠጣ በኋላ ቢስሚላህ አለማለታቸውን ሊያስታውሱ ይችላሉ። የሰው ልጆች መርሳት የሰው ልጅ ባህሪ ነው። ሶላት ላይ እንኳን ይረሳል። ሌሎችም አጋጣሚዎች ላይ ልንረሳ እንችላለን። ረስተን ባደረግነው አላህ ተባረከ ወተዓላ አይቀጣም። ማስተካከል የምንችለውን ብቻ እናስተካክላለን። ስለዚህ ስንበላ ወይም ሙሉ በሙሉ እስከ መጨረሻ በስመላ ልንረሳ እንችላለን። አሊያ ደግሞ የተወሰነ ከበላን በኋላ ልንረሳ እንችላለን። በልተን ከጨረሰን በኋላ ቢስሚላህ አለማለታችንን ካስታወሰን ምንም የሚባልም የሚደረግም ነገር የለም። እንግዲህ አብሮ የበላው ሸይጣን አንተ ላይ ለሚያሳድረው ጫና አላህ ይገዘህ ማለት ነው። ምክንያቱም ሸይጣን ቢስሚላህ ካልተባለ አብሮ ይበላል ተብሏል። አብሮ በላ ማለት አንተ ላይ አቅም ያገኛል፣ ተስፋ ያደርጋል። ስለዚህ በልቶ ከጨረሰ በኋላ ቢስሚላህ አለማለቱን ያወቀ ምንም ያደርገው የሚለው ነገር የለም። መሀል ላይ ያስታወሰ ሰው ግን የሚለው ነገር አለ። እየበላ እየጠጣ ሳለ መጀመሪያ ላይ ቢስሚላህ አለማለቱን ያስታወሰ ሰው ልክ እንዳስታወሰ ቢስሚላሂ ፊ አወሊሂ ወአኺሪሂ፣ ቢስሚላሂ ፊ አወሊሂ ወአኺሪሂ ምን ማለት ነው? መጀመሪያውም መጨረሻውም ላይ ቢስሚላህ ብያለሁ፣ የአላህን ስም አውስቻለሁ ማለት ነው። ከመጀመሪያ ጀምሬ ቢስሚላህ እንዳልኩ አድርግልኝ ማለት ነው። ስንበላ ስንጠጣ ቢስሚላህ ማለታችን ብዙ ጥቅም አለው። ሸይጣን አብሮ እንዳይበላ ያደርጋል። የምንበላው በረካ እንዲሆን ያደርጋል። ወከዛሊክ ምግቡ የተበከለ የተመረዘ እንኳ ቢሆን ከልባችን ቢስሚላህ ካለን ጉዳቱን ያስወግደዋል፣ ያስቀረዋል። በአፋችን ቢስሚላህ ብለን ስንጀምር በተግባር ደረጃ ከኛ የሚጠበቅ ነገር አለ። ይኸው ምንድነው? ወኩል ቢየሚኒካ፣ የሚበላው በቀኝ እጅ ነው። የሰው ልጆች ሁለት እጆች አሏቸው። ሁለቱም የራሳቸው ስራ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ቀኝን ጥሩ ጥሩ ንጹህ ለሆኑ ነገሮች ይጠቀሙ ነበር። ሰውን ሰላም ለማለት፣ ዕቃ ለመስጠት፣ ለመቀበል፣ ለመብላት፣ ለመጠጣት ቀኝ እጃቸውን ነበር የሚጠቀሙት። በተቃራኒው ደግሞ ቆሻሻ ነገሮችን ለማስወገድ ለመሰል ነገሮች ግራ እጃቸውን ነበር የሚጠቀሙት። ስለዚህ ምግብ የምንበላው በቀኝ እጅ ነው። ወኩል ቢየሚኒከ፣ በቀኝ እጅህ ብላ አሉ። ይሄ ከነቢ ዓለይሂ ሰላቱ ወሰላም ሐዲስ የተወሰደ ነው። በቀኝህ ብላ ሲባል በቀኝ ምን ሰዎች ያውቃሉ፣ አልተነገረም። እዚህ ባይነገርም በቀኝህ ብላ ነው የተባለው። የሚበላው በእጅ እንደሆነ ይታወቃል። ነቢ ሰላቱ ወሰላም ዑመር የሚባለን ታዳጊ ሶሓቢ በቀኝ እጅህ ብላ ብለው መክረዋል። ቀኝ እጅ ከሌለው በግራ እጁ መብላት ይችላል። ቀኝ እጅ የሌለው ሰው በግራ እጁ መብላት ይችላል። ንጽህናውን ከመጠበቅ ጋር ከመታጠብ ጋር። የቀኝ እጅ አለመኖር አንዳንዴ በተፈጥሮ አለመኖር ሊሆን ይችላል። ሌላ ጊዜ ተቆርጦ ሊሆን ይችላል። ሌላ ጊዜ ቀኝ እጁ ማይንቀሳቀስ ሊሆን ይችላል። ማይንቀሳቀስ ከሆነ እንደሌለ ነው የሚቆጠረው፣ በግራ ይበላል። በተፈጥሮ አሊያ ደግሞ ከጊዜ በኋላ በገጠመ ችግር ምክንያት ሁለት እጆች የሌሉት አሊያ ደግሞ ሁለቱም እጆቹ ማይንቀሳቀሱ የሆነ ሰው ቤተሰብ ያበላዋል። የሚያበላው ከሌለ በእግሩ ቢበላ ችግር የለም። አለ ይሄን የሚያደርጉ ሰዎች በተፈጥሮ እጅ የሌላቸው ሰዎች በእግራቸው ይሰራሉ፣ በእግራቸው ይበላሉ። ከሸሪዓ አንፃር መብላት አትችልም በግራ አይበላም ተብሎ አይከለከልም። ነገር ግን ሁለቱም እጆቹ በተፈጥሮ ወይም ከጊዜ በኋላ በመጣ ችግር ምክንያት በእግሩ ለመብላት ከተገደደ ቀኝ እግሩን ያስቀድም እንላለን። ልክ እንደ እጅ ቀኝ እግሩን አስቀድሞ ይብላ ይባላል። ሸሪዓ ሰፊ ነው። ሊሆኑ የሚችሉ ነገሮችንም ጭምር አስቀድሞ ይነግረናል። እንዴት ነው በእግር ስለ መብላት የምናወራው? እዚህ ውስጥ በእግሩ የሚበላ አለ እንዲህ አትበል። ምናልባት ሊኖር ይችላል፣ አንዳችን ቤት ውስጥ ጎረቤት ውስጥ ሊኖር ይችላል። ስለዚህ ሸሪዓ ላይ የሚዳሰሱ ነገሮች ብዙሃንን እንኳ ማይገጥሙ ቢሆኑ አልፎ አልፎ በግለሰብ ደረጃ ሊገጥሙ የሚችሉ ይሆናሉና ማወቁ ይጠቅማል እንጂ አይጎዳም። ኢዘን በቀኝ እጅ ይበላል፣ ሱና ነው በቀኝ እጅ መብላት፣ በል ዋጅብ ነው የተወሰኑ ዑለማዎች ዘንድ። ነቢይ በቀኝ እጅህ ብላ ብለዋል። ቀኝ እጅ ያለው በቀኝ እጁ መብላት እየቻለ በግራ እጁ የሚበላ ሰው ኩራተኛ ነው። ነቢዩ ሰላቱ ወሰላም በግራ እጁ የሚበላን ሰው አዩና በቀኝ እጅህ ብላ አሉት። አልችልም አላቸው። ለስተጣዕተ አትቻል እንግዲህ አሉት። ከዛ በኋላ እጁ አልንቀሳቀስ ብሎት እዛው እንደቀረ ተነግሯል። በህመምና በመሰል ምክንያቶች ከሆነ በቀኝ በግራ መብላት ይቻላል። ለኩራት ከሆነ ሸሪዓን ለመናቅ ከሆነ መብቴ ነው፣ ሁለቱም እጅ የኔ ነው፣ አፌም የኔ ነው፣ ሆዴም የኔ ነው፣ እንደፈለግኩ በላለሁ ብሎ አንድ ሰው በግራ ቢበላ ቀኙን ትቶ ሸሪዓን ተጻሯል፣ ወንጀል ሰርቷል። ሸይጣንም አብሮት ይበላል። ሸይጣን በግራ እጁ ነው የሚበላው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ በግራ መብላት ከሸይጣን ጋር መመሳሰል። አንዳንድ ከዲን የራቁ ተርቢያ የጎደላቸው ቤተሰቦች አሉ። የ18 የ20 ዓመት ልጅ ከመሆኑ ጋር የ3 ዓመት የ4 ዓመት ህፃን ይመስላል ጸባዩ፣ ስራው ሲታይና በግራ እጁ ይበላል። ቀኙ እንደዚህ ተደግፎት በግራ ይበላል። በዚህ ማን አዞት ነው? ሸይጣን አዞት ብላለኝ ብሎት ካንተ ወስዳለሁ እኔ አሰራሃለሁ ስራ ብሎት። ስለዚህ በቀኝ እጅ መብላት የጠበቀ ሱና ነው። በርካታ ዑለሞች ዘንድ ዋጅብና ግዴታም። ምንበላው በቀኝ ነው። ምንበላው በእጆቻችን ጣት ነው። በሶስት ጣት መብላትም ተወዳጅ ነው። በሶስት ጣት ማንሳት የሚቻል አይነት ምግብ ሲሆን አንዳንድ የምግብ አይነቶች በሶስት ጣት ማይነሱ ማይመቹ ሊሆኑ ይችላል። የቀረበው ምግብ የሚበላው ምግብ በሶስት ጣት በአውራ ጣት፣ በአመልካች ጣትና ቀጥሎ ባለችዋ በመሃሏ ረዥሟ ጣት መብላት ማለት ነው። በዚህ ማይቻል ከሆነ ከተገደዱ አራተኛ መጨመር እንጂ በአምስቱ እዚህ ያረጉ ማንሳት አደብ አይደለም። በሶስት መብላት ሱና ነው። ካልተቻለና ከተገደዱ አንድ ይጨመራል፣ ይበቃል። ያለምንም ጥርጥር አራቱ ይበቃል። ለምንድን ነው ይሄ የተመከረው በሸሪዓ በሶስት ጣታችሁ ብሎ የተባለው? አንደኛ ሆዳም ላለመሆን፣ ሆድን ለመቆጣጠር ነው። ሆድህ አይቆጣጠርህ ተቆጣጠረው እንጂ። ሁለተኛ ከጤንነትም አንፃር የጤና ባለሙያዎችም ጭምር ይሄን ይመክራሉ። ነቢ ብቻ አይደለም፣ ከነቢ ወስደውት። አብዝቶ የጎረሰ ሰው በደንብ አኝኮ ለጨጓራው ማቀበል አይችልም። ጨጓራው ላይ ስራ ያበዛበታል። አፉን ከልክ በላይ ስለሚያጨናንቅ መጥኖ በትንሹ የጎረሰ ሰው በደንብ አድርጎ አኝኮ መዋጥ ይችላል። ለጤንነቱ የተሻለ ይሆናል። በዘመናችን በብዛት በማንኪያና በሹካ ይበላል። ከሸሪዓ አንፃር በሹካ በማንኪያ በመሰል ነገሮች መብላት ሁክሙ ምንድን ነው? በጣቶች ጫፍ መብላት፣ በሶስት ጣቶች መብላት ተወዳጅ ነው ብለናል። በማንኪያና መሰል ነገሮች መብላት እዛ ከሸሪዓ አንፃር ከጥንት ጀምሮ ዑለሞች ይሄ እንዳሰዋል። የተለያዩ በአደብ ዙሪያ የጻፉ ዑለሞች በማንኪያ የመብላትን ጉዳይ ዳሰዋል። በአመጋገብ ዙሪያ ብቻ አዳቡል አክል ብለው ክታቦችን ጽፈዋል። የተለያዩ ክታቦቻቸው ውስጥ የአመጋገብን ስነ ስርዓት አብረው ዳሰዋል። አልኢማም ኢብኑ ሙፍሊሕ ረሒመሁላህ ተዓላ አልአዳቡ ሸርዕያ የሚል ትልቅ ኪታብ አላቸው። ስለ ሁሉም ነገር አደብ የሚዳስስ። እዛ ላይ በማንኪያና መሰል ነገሮች አለመብላት የተሻለ እንደሚሆን ተናግረዋል። አልኢማም ኢብኑ ሙፍሊሕ አልአዳቡ ሸርዕያ በተሰኘው ኪታባቸው በማንኪያና መሰል ነገሮች አለመብላት ተመራጭ እንደሆነ ተናግረዋል። ሌሎችም ከሳቸው በኋላ ያሉ አይመከርም ብለዋል። አልፎ ሁሉ ቢድዓ ነው ያሉም ተገኝተዋል። ነገር ግን ቢድዓ ነው ወደ ማለት አንሄድም። ምክንያቱም መብላቱን ራሱ ዒባዳ አድርገን አይደለም የምንይዘው። ቢድዓ የሚባለው ዒባዳ ላይ የሆነ ነገር መጨመር ሲሆን በዚህ መልኩ መብላት ይሄ ማድረግ ዒባዳ ነው ወደ አላህ ያቃርባል ስንል ነው። ይሄ የዒባዳ ሳይሆን የምን ጉዳይ ነው? የሆድ ጉዳይ ነው። የፈለገ በእጁ ይበላል፣ የፈለገ በማንኪያ ይበላል፣ የፈለገ በእንጨት ይበላል ከማየሻ። ነገር ግን አይመከርም የተባለበት ምክንያት አለ። አንደኛ ነቢም ይሁን ሰሓቦቻቸው ይበሉ የነበረው በእጆቻቸው ነው ተብሏል። የእነሱን ፈለግ መከተሉ እነሱ ይበሉ እንደነበረው መብላቱ በላጭ።
ሁለተኛ በማንኪያ በሹካ መሰል ነገሮች መብላት ያለ በቂ ምክንያት ከሆነ የኩራተኞች ምልክት ነው ተብሏል። የአምባገነኖች የኩራተኞች ምልክት ነው ተብሏል። ያለ በቂ ምክንያት ከሆነ እያልኳቸው። በሶስተኛ ደረጃ በማንኪያና በሹካ መሰል ነገሮች ሲበላ በተለይ የሚበላው በጋራ ሲሆን ሰዎች እንዲጠየፉ የሚያደርግን ነገር ሊያስከትል ይችላል። ማንኪያውን ሹካውን አፋቸው ውስጥ አስገብተው ሲያወጡ ምራቅ መሰል ነገር ይዞ ሊወጣ ሰዎች እንዲጠየፉ ሊያደርግ ይችላል ብለዋል። ከነዚህ ከሶስት ነገሮች አንጻር በማንኪያና በሹካ አለመብላቱ ይመረጣል፣ በእጅ መብላቱ በላጭ ነው ተብሏል። ይሄን ነው እኛ የምንለው። ከነዚህ ከሶስት ነገሮች አንጻር በሹካና በማንኪያ አለመብላቱ ይመረጣል። ነገር ግን አንዳንድ በሹካና በማንኪያ እንጂ የማይበሉ የምግብ አይነቶች አሉ። ለምሳሌ ሾርባ፣ ሌሎችም እንደዚህ አይነት ነገሮች ሲሆኑ ያለምንም ከራሃ መጠላት በማንኪያ መብላቱ የተቻለ ይሆናል። ወከዛሊክ ፓስታ በሚበላበት ጊዜ ብዙ ጊዜ ሰዎች የሚበሉት በሹካ ነው፣ በእንጀራ እየጠቀለሉ ካላነሱ በስተቀር። ተመልከቱ ሸሪዓ እስከ ምን ዝቅ ብሎ ገባ ብሎ እንደሚያስተምር። በመሰረቱ በእጅህ ብላ የሚወደደው ይሄ ነው። በእጅህ ስትበላ በሶስት ጣት ብላ። በእጅ መብላት ማይመቹ አይነት ምግቦች ሲሆኑ በማንኪያ ብላ። ከሰው ጋር ከሆነ ምንበላው ቅድም የተባለው አይነት ነገር እንዳይፈጠር ጥንቃቄ ማድረግ፣ ሰዎች እንዲጠየፉ የሚያደርግ ነገር እንዳይፈጠር ማድረግ። ነገር ግን በዘመናችን ያሉ አንዳንድ ሊቃውንት እንደውም በእጅ ከመብላት ይልቅ በማንኪያ መብላት ነው የሚወደደው ብለዋል። ለምን ሲባሉ ነብዩ ሰለላሁ ዐለይሂ ወሰለም በሶስት ጣት መብላት እንደሚወደድ ሸሪዓ ላይ ተነግሯል። በሶስት ጣት መብላት ስለሚወደድ በሶስት ጣት መብላትን የበለጠ የተሳካ የሚያደርገው ምንድን ነው? ሹካና ማንኪያ ነው አሉ። ነገር ግን ሀዳ ገይሩ መቅቡል። በሶስት ጣት መብላት ተሳክቷል የሚባለው በጣታችን በራሱ ምግቡን በምናነሳበት ጊዜ ነው። በማንኪያ በሹካ በምናነሳበት ጊዜ ያነሳው ሹኪያው ማንኪያው እንጂ ምን አይደለም እጃችን ኻድም ብቻ ነው፣ ማንኪያውን ሚይዝ ብቻ ነው። ስለዚህ ይሄ አይሆንም። በላጩ በእጅ መብላት ነው። አስፈላጊ ሆኖ ከተገኘ በማንኪያ በሹካ መብላት ይቻላል። ቀጥለው ምን አሉ? አራተኛው ነጥብ ወኩል ሚማ የሊካ፣ አጠገብህ ፊት ለፊትህ ካለው ብላ አሉ። ከሰው ጋር ስንበላ ነው። አንድ ሰው ለብቻው ሲበላ እንደፈለገ ቢበላ ችግር የለውም። ነገር ግን የምግቡን መሃል ማንሳት፣ ከምግቡ መሃል ማንሳት፣ መሃሉ መብሳት የተጠላ ነው። ይህ በተለይ ልጆቻችን ታዳጊዎች ሊያውቁት ሊጠብቁት የሚገባ፣ እናቶችም ልጆቻቸውን ገና ምግብ ሲጀምሩ ጀምረው ሊያስተምሯቸው የሚገባ አደብ ነው። ምግብ መሃሉ አይበሳም፣ ከዳር ዳር ነው መበላት ያለበት። በረካ አናቱ መሃሉ ላይ ነው የሚሰፍረው ተብሏል። ከዳር ሳይበላ ከመሃሉ ካነሱና ከበሉት በረካው ይጠፋል ማለት ነው። ፈሂምቱም ያ ሸባብ ያ አውላድ፣ ምግብ ሲበላ ከዳር ተጀምሮ ነው ወደ መሃል መኬድ ያለበት። ከዳር ሳይበሉ መሃሉን መብሳት ከመሃል ማንሳት ምግቡ በረካ እንዳይኖር ያደርጋል፣ እንዳያጠግብ እንዳይጠቅም ያደርገዋል። ከየት ነው የሚጀመረው? ከዳር ነው የሚጀመረው። ከየት አይጀመርም? ከመሃል አይጀመርም። ምን ችግር ያመጣል? በረካ አይኖረውም። ምን ማለት ነው? በረካ አይኖረውም ማለት አያጠግብም፣ ጠይብ አይጠቅምም። ይህ እንዳለ ሆኖ ለራሳችን ስንበላ ከግራም ከቀኝም ብንበላ ችግር የለውም ከዳር እስከሆነ ድረስ። ከሰው ጋር ስንበላ ግን ሌላ መጠበቅ ያለበት አደብ አለ። ይኸውም ወኩል ሚማ የሊካ፣ አጠገብህ ካለው ብላ፣ ላንተ ቅርብ ከሆነው ብላ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዑመር ኢብኑ አቢ ሰለማ የሚባለን ከሳቸው ጋር የሚኖር ህፃን ልጅ ይሄን ምክር መክረውታል። ከሳቸው ጋር አብሮ ሲበላ የእንጀራ አባቱ ነበሩ ነብዩ ሰለላሁ ዐለይሂ ወሰለም ለዑመር ኢብኑ አቢ ሰለማ። ከሳቸው ጋር ቁጭ ብሎ እየበላ እጁ እዛ እዚህ ሲላዩት ነብዩ ሰለላሁ ዐለይሂ ወሰለም ያዝ አድርገውት አንተ ልጅ ሆይ ብስሚላህ ብለህ ጀምር፣ አጠገብህ ካለው ብላ ብለውታል። ህፃናት ከወላጆቻቸው ጋር እንዳይበሉ ማድረግ ሙሉ በሙሉ መከልከልም ተገቢ አይደለም። መብታቸው ነው፣ ቤታቸው ነው፣ እንደፈለጉ ይብሉ ማለትም ተገቢ አይደለም። በሁሉም ነገር ሸሪዓ ሚዛናዊነትን አስተምሮናልና ልጆቻችን አብረውን ሊበሉ ከታላቆቻቸው ጋር ከወላጆቻቸው ጋር ህፃናት አብረው ሊበሉ ይገባል። ግን አደብ እያስተማራቸው መሆን አለበት። አጠገብህ ካለው ብላ አሉት ነብዩ ሰለላሁ ዐለይሂ ወሰለም ለዑመር ኢብኑ አቢ ሰለማ የእንጀራ አባቱ ነበር። ያኒ እናቱን አግብተው ነበር ነብዩ ሰለላሁ ዐለይሂ ወሰለም። ከእሳቸው ጋር አብሮ ቁጭ ብሎ እየበላ ጥፋት አጠፋ። ጥፋቱ ምን ነበር? ከዛም ከዚህም ያነሳ ነበር። ከዚህ ነቢይ ያዝ ያደረጉትና ትምህርት እንዲሆን ደንገጥ እንዲል እንዳይረሳው። ከዛ በኋላ ልጅ ነው ተውት እንደፈለገ ይሁን አይባል። በልጅነት የተለመደ ኋላ ላይ በቀላሉ አይለቅም። ስለዚህ አጠገብህ ካለው ብላ፣ ቢስሚላህ በል፣ በቀኝ እጅህ ብላ ብለው ነብዩ ሰለላሁ ዐለይሂ ወሰለም አስተምረዋል። ይሄን ራሳችን ላይ ተግባራዊ ልናደርግ ለልጆቻችን ለታናናሾቻችን ልናስተምር ይገባናል። ነገር ግን አጠገብህ ካለው ብላ የሚባለው ምግቡ አንድ አይነት ሲሆን፣ አንድ ስሪ ላይ የቀረበው ምግብ ከአንድ በላይ ከሆነ አይነቱ ሁለት ሶስት አይነት ምግብ ከሆነ በአንተ በኩል ዝቅተኛ የሚባለው ምግብ ተቀምጦ ከጓደኞችህ በኩል ጥሩ የሚባለው ምግብ ከተቀመጠ ይሄኔ እጃችሁን እያስረዘማችሁ እነሱ አጠገብ ካለው መብላት ይቻላል። አጠገብህ ካለው ብላ የሚባለው መቼ ነው? ሁሉም ምግብ አንድ አይነት ከሆነ፣ ዙሪያው የተቀመጠው ምግብ ተመሳሳይ ከሆነ። ነገር ግን እዚህ ጋር አንድ እዛ ጋር ሌላ ከተቀመጠ ችግር የለም፣ ከሁሉም መብላት ትችላለህ። ሀከዘ ሸሪዓ የሚያዘን ትእዛዝ በሙሉ ከአቅል ጋር የሚሄድ አጠገብህ ካለው ብላ ብቻ ብሎ አራት ነጥብ ዘግቶ ቢሄድ ምን አይነት ሸሪዓ ነው ልትል ትችላለህ። ምንም አይነት ጥያቄ የማያስነሳ ሸሪዓ ነው ያለን እኛ ካወቅንና ከሰራንበት ማለት ነው። ወከዛሊክ አብሮ መብላት ሱና ነው። ይሄ በተለይ አጠገብህ ካለው ብላ የሚባለው መጠበቅ ያለበት አብረን ስንበላ ነው። አብሮ መብላት ሱና ነው። ተበታትኖ መብላት አይወደድም። ሶሓባዎች ለነቢ ዓለይሂ ሰላቱ ወሰላም እንበላለን አንዳንዴ አንጠግብም አሏቸው። ከመብላታችን ጋር አንዳንዴ አንጠግብም አንረካም አሏቸው። ይሄን የነቢ ሰለላሁ ዐለይሂ ወሰላም ምን አሉ? ምናልባትም የበላችሁ ያለው በተናጠል ለየብቻችሁ ሊሆን ይችላል አሏቸው። ምግብ እጅ ሲበዛበት በረካ ይሆናል። በእኛ በእስልምና ሸሪዓ መሰረት የአንድ ሰው ምግብ ለሁለት ሰው፣ የሁለት ሰው ምግብ ለአራት ሰው፣ የአራት ሰው ምግብ ለስምንት ሰው ይበቃል። ለራስሽ ብቻ ቋጥረከው የተኬደ ምግብ ትምህርት ቤት ላይ ስራ ቦታ ላይ ከጓደኛ ጋር ሁለት ሶስት ሆኖ መብላት ይቻላል። ብዛቱ ሳይሆን የሚያጠግበው በረካ። ምግብ በረካ እንዲኖረው ከሚያደርጉ ነገሮች አንዱ መጀመሪያ ላይ ቢስሚላህ ማለት፣ መጨረሻ ላይ አልሐምዱሊላህ ማለት ነው ተብሏል። የእጆች መብዛትም ምግቡ ላይ መሻማትም ማዳ በረካ እንዲኖር ያደርጋል። አሁን ላይ ፈረንጆች፣ ካፍሮች ብዙ እስላማዊ ባህሎቻችንን እየቀየሯቸው ነው። አንዱ ቤተሰብ እንኳ ተሰብስቦ አይበላም። እናት ለብቻዋ በትንሽዬ ሰሃን፣ አባት ለብቻው፣ ልጆች ለብቻቸው እንጀራ ቆራርጠው በጣጥሰው ነው የሚበሉት። ይሄ በረካ እንዲያጣ ያደርጋል። ስፍራ ተነጥፎ ሰፊ ትሪ ተቀምጦ እዛ ላይ እንጀራ ተደርጎ በጋራ ሲበላ በረካ ይሆናል፣ መቀራረብን ያመጣል፣ መግባባትን ያስከትላል። ለመግባባት፣ ለመረዳዳት፣ ለመነጋገር በር ይከፍታል። ሁሉም ለየብቻው ተስፈንጥሮ አንዱ ጠረጴዛ ላይ፣ አንዱ ሶፋ ላይ፣ አንዱ መጅልስ ላይ፣ ምንጣፍ ላይ ቁጭ ብሎ ከሆነ የሚበላው መናበብ አይኖር፣ መቀራረብ አይኖር፣ መጎራረስ አይኖር። መጎራረስ መቀራረብን የሚያስከትል ከሆነ፣ መዋደድን የሚያስከትል ከሆነ ይወደዳል፣ ሱና ይሆናል። ወንድም ወንድሙን፣ እህቱን፣ እናቱን ማጉረሳቸው መገባበዛቸው መዋደድን ያስከትላል፣ መቀራረብን ያስከትላል። በአካል መራራቅ የልብ መራራቅንም ያመጣል። ስለዚህ በእስልምና አደብ መሰረት አብሮ በጋራ መብላት ተወዳጅ። ሁሌም ይሄን ማድረግ የሚከብድ ከሆነ በሳምንት የተወሰኑ ቀናቶች ለዚህ ተመድበው በጋራ ሊበላ ይገባል። ሕፃን ልጆችም ሳይቀሩ ምግብ መብላት የጀመሩ በራሳቸው የሚበሉ ሕፃናትም ጭምር ከቤተሰብ ጋር አብረው ሊበሉ ይገባል። እስኪ ለምዱ ድረስ ለብቻቸው የሚበሉበት ሁኔታ ማመቻቸት አስፈላጊ ከሆነ ይደረጋል። ግን ልጅ ከአዋቂ ጋር አይበላም ተብሎ በር አይዘጋም። አንዳንዴ እንግዳ ሲኖር አዋቂና ልጅን መለየት አስፈላጊ ሊሆን ይችላል። ነገር ግን ልጆች በሳል ከሆኑ በአደብ ካደጉ ከመጀመሪያ ጀምሮ የትም አያሳፍሩም። እንግዳ ፊት መቅረባቸው የሚያሳፍረው መጀመሪያ አደብ ካልለመዱ፣ በአደብ ካላደጉ ነው። ያለፈው ሳምንት የአዳብ መግቢያ ላይ እንደነገርኳችሁ ሕፃን ልጅ አደብ ካለው ከማንም ጋር መኖር ይችላል። ማንም ይወደዋል፣ ማንም ያስጠጋዋል። አደብ ከሌለው ወላጆች ሁሉ ይጠሉታል፣ ይርቁታል። አምስተኛው በዚሁ ነጥብ ስር ያለው ጉዳይ ወኢዛ ፈረግተ ፈልዐቅ አሳቢዐክ፣ በልተህ ስታበቃ ምግቡ ሲጠናቀቅ ፈልዐቅ ምጠጥ፣ ላስ፣ አሳቢዐከ የበላህባቸው ጣቶችህን። ይሄና ቀጥሎ ያለው ነጥብ ምግብ ሲጠናቀቅ መጠበቅ ያለባቸው አደቦች ናቸው። የአመጋገብ አደብ በጥቅሉ ለሶስት ይከፈላል። ምግብ ከመጀመራችን በፊት መጠበቅ ያለበት አደብ፣ እየበላን ሳለ መጠበቅ ያለበት አደብ፣ በልተን ካጠናቀቀን በኋላ መጠበቅ ያለበት አደብ ስንት ሆነ? ሶስት ሆነ። ከምግብ በፊት፣ እየተመገበን ሳለ፣ በልተን ካጠናቀቀን በኋላ። ምግብ ከመጀመራችን በፊት ቢስሚላህ ማለት ሱና ነው። እጅ መታጠብም እንደዚሁ ሱና ነው፣ ተወዳጅ። በዚህ ዙሪያ ሐዲስም አለ። ማጥበቁን ያወገዙ የዲን መሪዎች ቢኖሩ ሁሌ ምግብ በቀረበ ቁጥር እጅ እስኪላጥ ድረስ ማጠቡ ላይወደድ ይችላል፣ ወስወሳ ውስጥ ሊከት ይችላል። ነገር ግን እጅ ከቆሸሸ መታጠብ አለበት። ሐዲስም ጭምር አለ። ከምግብ አደብ አንዱ ከመመገብ በፊት ውዱ ማድረግ ነው ይላል። እጅ ማጠብ ማለት ነው የተፈለገበት። በተለይ ከእንቅልፍ ሲነቁ፣ ስራ ተሰርቶ ሲመለስ إلى غير ذلك መታጠብ አግባብ ነው። እጅ መታጠብ፣ ቢስሚላህ ብሎ መጀመር መጠበቅ ካለባቸው አደቦች መሃል አንዱ ነው። እነዚህን ሁሌ ስንበላ ከጠበቅናቸው አጅራችን ከፍ ይላል። መብላታችን ወደ አላህ ያቃርበናል፣ ይጠቅማል። አመጋገብ ላይ ስርዓት በማጉደል ምክንያት የሚመጡ ጉዳቶችን ያስቀርልናል። ኢዘን አምስተኛው ስርዓት ምግብ እንዳለቀ የበሉበትን ጣት በምላስ መምጠጥ ነው። ነገር ግን መምጠጡ ራሱን የቻለ አደብ አለው፣ ስርዓት አለው። ዓላማው በረካን ለመፈለግ ነው። ምናልባትም ትሪ ሞልቶ ከቀረበው ምግብ ውስጥ ለእኛ የሚጠቅመው ምግብ በረካ ያለበቱ ምግብ ጣታችን ላይ የቀረችዋ ልትሆን ትችላለች። ለዚህ ነው ምግብ ስንበላ ከወደቀ የወደቀውን አንስተን ጠርገን ብስምላህ ብለን እንድንበላ ሸሪዓ ይመክራል። ከተውነው ሸይጣን አንስቶ ይበላዋል፣ እኛ ላይ አቅም ያገኝበታል። ከአመጋገብ አደብ አንዱ ስንበላ ላለማንጠባጠብ ጥረት ማድረግ ነው። ከተንጠባጠበ ከወደቀ አንስቶ መብላት፣ ቆሻሻ ከነካው ቆሻሻውን ማስወገድ የመተናነስን ምልክት ነው። የወደቀን አንስቶ አለመብላት ኩራት ነው። ማንሳት የማይቻል ከሆነ ከቆሻሻ ጋር ሙሉ በሙሉ ከተቀላቀለ ይሄኔ ምንም ማድረግ አይቻል። ቆሻሻ ብላ አይልህም ሸሪዓ። መለየት የሚቻል መቀነስ ማስወገድ የሚቻል ከሆነ ተወግዶ ይበላል። እየበላን ሳለ የበላንባቸው እጆች ጣቶች ላይ የቀረ ምግብ ሊኖር ይችላል። እሱን ወዲያውኑ በሶፍት መጥረግ በውሃ ማጠብ አደብ አይደለም። በአፍ መምጠጥ ተወዳጅ ነው። ዓላማው ምንድን ነው? እዛ ላይ የቀረውን በረካ ለማግኘት ነው። ምግቡ ላይ ያለው በረካ የት እንዳለ በእርግጠኝነት አናውቅ። ነገር ግን ሲመጠጥ አደብ ያስፈልገዋል። ሰዎችን በሚያስጠይፍ መልኩ እንዲጠየፉ እንዲዘገንናቸው በሚያደርግ መልኩ መሆን የለበትም። ሰዎች ይጠየፋሉ ይዘገንናቸዋል ተብሎም የነቢ ሱና አይተውም። በተለይ ዲን ከማያውቅ ሰው፣ ኩራተኛ ከሆነ ሰው፣ አልፎ ሁሉ ካፍር ጋር አቅራቢያ ላይ ሆኖ በሚበሉበት ጊዜ ይሄን ማድረግ የሚዘገንናቸው ሰዎች ሊኖሩ ይችላሉ። የነቢ ሱና አይዘገንም፣ አያሳፍርም፣ ያኮራል እንጂ። የነቢ ሱና ነው። ምግብ በልተን እንደጨረሰን የበላንባቸው ጣቶችን ምግብ የነካውን ያክል በምላስ ምላስ መጥረግ ያስፈልጋል። አደቡ በተቻለ ያክል ሰዎችን እንዲጠየፉ በማያደርግ መልኩ መሆን አለበት። መብዛት መደጋገም የለበትም። ሁለተኛ ትንሽ አደብ የሚያንሳቸው ሰዎች ወይም ጥንቃቄ የሚጎድላቸው ሰዎች የሚያደርጉት ድርጊት አለ። ጣታቸውን ሙሉ አፋቸው ውስጥ ከተው በኃይል ጎትተው ያወጡ ድምፅ የሚያሰሙበት ሁኔታ አለ። ይሄ አደብ እንዳልሆነ ዑለሞች ተናግረዋል። ከዚሁ አክለው ከዚሁ ጋር አያይዘው ያለ ድምፅ መሆን አለበት፣ በእርጋታ መሆን አለበት ብለዋል። ወከዛሊክ በእጅ ከተበላ በኋላ እጅን በምላስ መላሱ ምግቡን ማንሳቱ ሱና እንደሚሆነው ሁሉ በማንኪያና በሹካ በተበላበት ጊዜም በማንኪያና በሹካ በሚበላበት ጊዜም ምግቡ ካበቃ በኋላ ማንኪያውን ሹኪያውን መላሱ ከላዩ ላይ ያለውን ምግብ ማንሳቱ በላጭ ይሆናል። ነገር ግን እዚህ ጋር ደስ የሚል ፍቅርን የሚያስተምር የነቢ ንግግር አለ። አንዳችሁ ምግብ ከበላ በኋላ ፈልየልዐቅሃ አው ዩልዒቅሃ ብለዋል። ፈልየልዐቅሃ የበላበትን ጣት ራሱ ይምጠጠው፣ አው ዩልዒቅሃ ወይም አጠገቡ ላለ ሰው እንዲመጥለት ያደርግ ብለዋል። አባትና ልጅን ባልና ሚስትን ያቀራርባል። እናት ልጇን ከልጆቿ ጋር ከበላች በኋላ የበላችበት ጣቶቿን እጆቿ እንዲመጡ ማድረግ ምን ያክል እንደሚቀርቧት እንደምትቀርባቸው እንደምታቀርባቸው ማሳያ። ባልና ሚስትም እንደዚሁ። ነገር ግን ለማንኛውም ሰው ድንገት 30 20 ሰዎች ተመራርጠው መንገድ በሄዱበት ምሳ ሊበሉ ቁጭ ብለው አጠገቤ ካለ የ3 ሰዓት የ4 ሰዓት ጉዞ ብቻ ያገናኘችን ጓደኛዬን እንካ ምጠጥ አይባልም። እነማ ኡልፋ ላለው ሰው ነው፣ መግባባት መቀራረብ ላለው ሰው፣ ለሚዋደድ ሰው ነው ይሄ የሚባለው። የነቢ ንግግር ነው። ፈልየልዐቅሃ አው ማዳ ዩልዒቅሃ ራሱ ይምጠጥ ወይም ያስመጥጥ ብለዋል።
የእናቱን እጅ አግኝቶ የአባቱን እጅ አግኝቶ መምጠጥ የማይፈልግ የለም። አሁን ላይ ምናልባት አስተሳሰቦች ተቀይረው ሌላ ነገር ውስጥ ሊያስገባ ሰዎች ሊጠየፉ ይችሉ ይሆናል። ነገር ግን በንጹህ ተፈጥሮ ከታየ ወንድም የወንድሙን እህት የእህቷን የበሉበትን ጣት በአፋቸው ቢጠርጉ ውዴታ፣ ፍቅር፣ መቀራረብ እንጂ ሌላ ምንም ያለው ነገር የለም። ነገር ግን ዛሬ አይደለም ከበሉ በኋላ አንዱ የሌላኛውን እጅ ባፉ ሊመጥ ይቀርና አብሮ ሁላ አይበሉም። ከሞባይሉ ጋር ነው ሰው የሚበላው፣ ከኮምፒውተሩ ጋር ነው የሚበላው፣ ከዲሽ ጋር ነው የሚበላው። የሚበሉትን አያውቁም፣ መቼ እንዳለቀ አያውቁም። ና እራት ብላ ነይ እራት ብይ ተብሎ ልመና፣ አይ የጀመርኩትን ልጨርስ ይላል። ምግቡ ካለቀ በኋላ መጥተው ሌላ ስራ ያወጣል። ወከዛሊክ ከአመጋገብ አደብ ሌላኛው ከሰው ጋር እየበሉ ሲሆን በተለይ ጎርሰው እጅ ላይ የሚቀርን ሳህን ላይ መመለስ መደረግ የሌለበት ጠያፍ ተግባር ነው። ወከዛሊክ መረቅና መሰል ነገር ሲበሉ አንዳንድ ሰዎች የነከሩ ይበላል። እየነከሩ ሲበሉ ዳቦውን ወይም ቂጣውን በዛ አድርገው አንስተው ነክረው አውጥተው ግማሹን ነክሰው የተቀረው ምን ያደርጉታል? መልሰው እዛ ይነክሩታል። ይሄን አታድርግ፣ አይደረግ። ሩዝ መሰል ነገር ሲበላ እጅ ላይ የቀረውን መልሶ ሳህኑ ላይ መበተን አደብ አይደለም፣ አቅልም አይደለም። ዲኑን ካባይማር አንድ ሰው ትንሽ አቅል ካለችው ይሄን አያደርግ። መጨረሻ ላይ የጠቀስኩ ደግሞ በጣም የከፋ ነው። እንጀራ ይሁን ቂጣ ይሁን ዳቦ ይሁን ነክሶ መልሶ እዛ ላይ መንከር አይሆን፣ አይደረግ። ልጆችን ከልጅነት ጀምሮ ሻይ በዳቦ ሲበሉ ጀምሮ ይሄን አደብ ማስተማር ያስፈልጋል። ስድስተኛውና የመጨረሻው አደብ ወቁል አልሐምዱሊላህ። ምግቡ ሲያበቃ ጣቶችህን ምጠጥ ጥረግ፣ ከዛ በኋላ ታጠብ፣ በሶፍት ጥረግ። ምንም ቅባት ከሌለው ከፈለክቶ ግዴታ አይደለም። ቅባት ካለው ግን መታጠብ አስፈላጊ ነው። በተለይ ሌሊት ላይ ሲሆን ቅባት ያለው ቅቤ ነክ ነገር በልቶ እጁን ሳይታጠብ አድሮ አይጥ የበላው የራሱ ጉዳይ ተብሏል። ቅባት ያለው ነገር በልቶ እጁን ሳይታጠብ አድሮ ጣቶቹን አይጥ የነከሰው አይጥ የበላው ፈላ የሉመነ ኢላ ነፍሰሁ ራሱን እንጂ ማንም አይቆስ ተብሎ ታጠብ ለማለት ነው የተፈለገበት እንጂ አይጥ በላኝ ብለህ አይጥን ፍርድ ቤት ይዘህ አትሄድም። እነማ የተፈለገው ሐስን የተፈለገበት መገፋፋት ነው የተፈለገው። የበላነው ምግብ ቅባት ካለው ከበላም በኋላ በሳሙና በደንብ አድርገን እንድንታጠብ ነብይ መከሩን። ከዚህ የበለጠ የተሟላ ሸሪዓ ህግ፣ ስርዓት የት ነው ያለው? ከጊዜ በኋላ የመጡ ምዕራባውያን በዚህ ዙሪያ የሆነች ጥናት ሲያደርጉ ሰዎች እነሱን ሰማይ ለመስቀል ይዳዳቸዋል። ነቢ አስቀድመው ነግረዋል። ሁሉን ነገር ከመብላት በፊት ታጠብ፣ እጅ ላይ ቆሻሻ ነጃሳ ካለ ባክቴሪያ ካለ መታጠቡም ግዴታ ይሆንብሃል። لا ضرر ولا ضرار الضرر يزال ስለተባለ ከበላም በኋላ ከጨረሰም በኋላ ቅባት ከሌለው በሶፍትና መሰል ነገር ከጠረግነው የሚያበቃ ከሆነ መልካም፣ ካልሆነ በተለይ ሌሊት ላይ ሲሆን መታጠብ አለብን። እጅ ላይ ምልክቱ የሚታይ ከሆነ ቀንም ላይ ቢሆን ክብርን የሚነካ ነገር ስለሆነ ታጥቦ መወገድ አለበት። ምግቡ ካለቀ በኋላሳ አልሐምዱሊላህ ይባላል። ወቁል አልሐምዱሊላህ። አልሐምዱሊላህ የሚባለው ምግቡ እንዳለቀ መጠጡ እንዳለቀ መሀል ላይ ሳይሆን ማለት ነው። አልሐምዱሊላህ የሚፈለገው ይሄ ቃል ብቻ ነው። አላህን ማመስገን ብቻ ነው። አልሐምዱሊላህ ከተባለ በቂ ነው። ነገር ግን ሌሎች የተለያዩ የሐምድ አይነቶች አሉ በነቢ ሐዲሶች የተነገሩ። አልሐምዱሊላህ ሐምደን ከሲራን ጠይበን ሙባረከን ፊህ ከማ የንበጊ ሊጀላሊ ወጅሂ ወዐዚም ሱልጣኒህ በተለያዩ አጋጣሚዎች የተነገሩ አሉ። ምግብ ላይ ብቻ የተነገሩም አሉ። ምግብ በልቶ ጌታውን ያመሰገነ አላህ ያለፈ ወንጀሉን ይምረዋል ተብሏል። አላሁ አክበር ማ አሕሰነሃ ሚን ሸሪዓ። ምግብ በልተን ረሃባችንን አስወግደን ጠግበን አጅር እናገኛለን። ምን ካረገን? አደብ ከጠበቀን። ምግብ በልቶ ካጠናቀቀ በኋላ الحمد لله الذي أطعمني وسقاني وكفاني وآواني وجعلني من المسلمين الحمد لله الذي أطعم وسقى وسوغه وجعل له مخرجا ያለ ያበላኝ ያጠጣኝ ተስማሚ ያደረገው ማያስፈልገውን የሚወጣበትን መንገድ ያመቻቸ ጌታ አላህ ምስጋና ይገባው። ምበላውን ምጠጣውን ማርፍበትን የሰጠን ጌታ አላህ ምስጋና ይገባው ያለ ጌታውን ያመሰገነ ወንጀሉ ይሰረዝለታል ተብሎ እዛ በአዳብ ስርዓትን በመጠበቅ ወደ አላህ ተባረከ ወተዓላ መቃረብ ይቻላል የምንለው ለዚህ ነው። አራቢዕ አራተኛውና በዛሬ ደርሳችን የመጨረሻው አደብ የንግግር አደብ ነው። ተከለም ቢጢቢል ቀውሊ ስትናገር ጥሩ ንግግር ተናገር። ፊ ኸይሪን በመልካም ሁኔታ በጥሩ ሁኔታ በጥሩ መልኩ ተናገር። ንግግሩም መልካም ይሁን የአነጋገር መንገዱ መልካም ይሁን። ሸሪዓ ተናገር ያለውን የፈቀደውን በተለምዶ ሰዎች መስማት የሚፈልጉትን የሚቀበሉትን ተናገር። ስትናገርም ወኽፊድ ሰውተከ ድምፅህን ዝቅ አድርግ። ፊ ሐዲሲከ በሁሉም ንግግርህ ሰዓት፣ ወአንሲት ዝም ብለህ አድምጥ፣ ሊመን ከለመከ ለሚያናግርህ ሰው፣ ሙቅቢለን ዐለይህ ፊትህንም ልብህንም ወደ እሱ አዙረህ፣ ወላ ቱቃጢዕሁ ሰው ሲያነጋግርህ አታቋርጥ፣ አስጨርስ። ወላ ተተቀደም ቀደም ቀደም አትበል፣ በይነ የደይ አልአክበሪ ታላቅህ የሆነ ሰው ዘንድ ቢልከላሚ በንግግር ቀደም ቀደም አትበል። ታላቅህን አክብር፣ ታላቅህን አስቀድም አስቀድሚ የሚል እጅግ በጣም ወሳኝ ለሁላችንም የሚያስፈልግ አደብ ነው። ጠይብ ኢዘን የንግግር አደብን በተመለከተ አንደኛው ተከለም ቢጠይብ ልቀውሊ ፊ ኸይሪን፣ ጥሩ ንግግር ተናገር። ፊ ኸይሪን በመልካም ሁኔታ ንግግሩ ራሱ መልካም መሆን አለበት። ንግግሩን መልካሙ ንግግር ስንናገርም የጮኸን የተቆጣን ሌሎችን በሚረብሽ መልኩ መሆን የለበትም። ንግግር ጠይብ ነው ንጹህ ነው የሚባለው ከሚያስደነግጥ ከሚያስጠላ ጆሮን ከሚሰቀጥጥ ቃል የጠራ ሲሆን፣ ኸይር የሚባለው ደግሞ ወይም በሸሪዓ የተፈለገ የሚፈለግ አሊያ ደግሞ በተለምዶ ሰዎች የሚወዱት የሚያስደስታቸው ቃል ሲሆን። ምላስ ከባድ ነው፣ አስቸጋሪ ነው። በዚህ መልኩ አደብ ካልያስያዝ ነው ስጋ ነው ግን አጥንት ይሰብራል። የሰው ልጅ ምላሱ ስጋ ነው ግን ልጓም ካላበጁለት አጥንት ይሰብራል። ከሰዎች በሰማው መጥፎ ቃል ምክንያት ተበሳጭቶ ህይወቱ የሚያጠፋ ሰው አለ። ከሰዎች በሰማው መጥፎ ቃል ተበሳጭቶ ወዴት እንደሚሄድ አያውቅም። ከሆነ ነገር ጋር ተጋጭቶ ግንባሩ የሚፈነከት እግሩ የሚሰበር የሚወድቅ ሰው አለ። ስለዚህ እንደ ምላስ እስር ቤት የሚያስፈልገው አካል የለም። ለዚህም ነው አላህ አስሮታል። በሸሪዓችን በተፈጥሮ ታስሯል። የት ነው ያለው ምላስ? አፍ ውስጥ ነው ያለው። ሁለት በር አለ። ጥርሶች አሉት፣ መንጋጋዎች አሉት፣ ከንፈሮች አሉት። እስር ቤት ውስጥ ነው ያለው ማለት። ነገር ግን አንተ ጎበዝ ከሆንክ፣ የእስር ቤት ተቆጣጣሪው ጎበዝ ከሆንክ በሩ ክፍት ነው። መች መክፈት መች መዝጋት እንዳለበት ታውቃል። የእስር ቤት ተቆጣጣሪው ግን ሞኝ ከሆነ እንቅልፋም ከሆነ እስረኛውን መቆጣጠር አይችልም ማለት ነው። ይጎዳል ራሱ። እስረኛ ጠብቅ ተብሎ የተመደበ ሰራተኛ እስረኞችን ካልጠበቀ ከጠፉ ካጠፉ ማን ነው የሚቀጣው? ጠባቂው ነው የሚቀጣው። እኛ ጠባቂ ነን። ምላሳችንን እንድንጠብቅ ታዘናል። ነብዩ ሰለላሁ ዐለይሂ ወሰለም ምላሳቸውን አውጥተው ይዘው ይሄን ተቆጣጠረው ጠብቀው ብለዋል። ሰዎችን ጀሀነም ላይ ባፍጥማቸው የሚደፋቸው ይሄ ምላሳቸው ያጨደው ነው ያስከተለው መዘዝ ነው ብለዋል። ስለዚህ የምላስ ጠባቂ ነን። ከጠበቅነው አብረን እንድናለን፣ ጀነት እንገባለን። ምላሳችን ካልጠበቅነው እንቀጣለን። ምላሳችን ያመጣው መዘዝ ጀሀነም ያስገባል። ስንትና ስንት ሰዎች አሉ በምላሳቸው ምክንያት ጀሀነም ይገቡ። አንዲትን ቃል አላህ የሚጠላትን ቃል ይናገራሉ። በዛች አንዲት መጥፎ ቃል ምክንያት ያን ያክል እንኳ ቦታ ባይሰጧት ጀሀነም ላይ 70 ዓመት ቁልቁል ይወርዳሉ ተብሏል። በምላስ ምክንያት። ምላስ ያከፍራል። ምላስ ሽርክ ውስጥ ይከታል። ምላስ ወላጆችን መበደል ውስጥ ይከታል። ምላስ ከጎረቤት ያጣል። ምላስ ከአስተማሪ ያጣል። ምላስ የሚያመጣው መዘዝ የለም። ለዛ ገጣሚም ብሏል፣ احفظ لسانك يا إنسان لا يلدغنك إنه ثعبان። ሰው ልጅ ሆይ ምላስህን ጠብቅ እንዳይነድፍህ እሱ እባብ ነው። ስንትና ስንት ጀግና ሰው ጀግኖች ሁሉ ማይደፍሩት ምላሱ የገደለው አለ ተብሏል። ሰዎች አልገደሉት፣ ጀግኖች እንኳን ሊገድሉት አልቻሉም፣ ግን ምላሱ የገደለዋል። መንገድ ስንሄድ እንቅፋትን ጉድጓድን እንደምንጠነቀቀው ሁሉ ቃላት ስናወጣ ምላሳችን መጠንቀቅ አለብን። ከውሸት፣ የሰው ቀልብ ከመስበር፣ ከማጣላት፣ ወሬ ከማዋሰድ ምላሳችን ልንጠብቅ ይገባናል። Normal ተራ ንግግር እንኳን ስንናገር ኸይር ልንናገር ጥሩ ልንናገር ይገባናል። አላህ ቁርአን ላይ አዟል፣ وقولوا للناس ماذا حسنا፣ ለሁሉም የሰው ልጅ ያማረ ንግግር ተናገሩ። ለሙስሊሙም ለካፍሩም፣ ለሙስሊሙም ለካፍሩም፣ ለወዳጅም ለጠላት፣ ለምናውቀውም ለማናውቀውም ለሰው ልጅ በሙሉ ሑስና መልካም ንግግር እንድናገር አላሁ ተዓላ አዞናል። ነቢዩ ሰላቱ ወሰላም ቡኻሪና ሙስሊም በዘገቡት ሶሒህ ሐዲስ መን ካነ ዩእሚኑ ቢላሂ ወልየውሚል አኺሪ ፈልየቁል ኸይረን አው ሊየስሙት፣ በአላህና በመጨረሻው ቀን የሚያምን ሰው መልካም ይናገር፣ ካልሆነሳ ዝም ይበል። ዝም ማለት እንድንችል የሁለት በሮች ተገጥመውለታል ለምላሳችን። ዝም ብለን ልንከፍተው አይገባም። ስለዚህ የምንናገረው ኸይር መሆን አለበት። ኸይሩንም ስንናገር በአማረ መልኩ ለስለስ አድርገን ልንናገር ይገባናል። ወኽፊድ ሰውተከ፣ ሁለተኛው የንግግር አደብ ድምፅህን ዝቅ አድርጋል። ድምፅ መልእክት የምናስተላልፍበት ፖስታ ነው።
ድምፅ ለሰዎች መልእክት የምናስተላልፍበት ዕቃ ነው። ያማረ ከሆነ ሰዎች መልእክቱን ይቀበሉታል። ያማረ ካልሆነ ካስፈላጊው በላይ ከፍ ካለ፣ ካስፈላጊው በታች ዝቅ ካለ መልእክታችን ዋጋ አይኖርም፣ ሰዎች ጋር አይደርስም ማለት ነው። መሀል ላይ ይቀራል ማለት ነው። አላህ ተባረከ ወተዓላ ቁርአን ላይ ወግዱድ ሚን ሰውቲከ ድምፅህን ዝቅ አድርግ ብሏል። ቁርአን ላይ የንግግር አደብ፣ የድምፅ አወጣጥ ተምረናል ማለት ነው። ወግዱድ ሚን ሰውቲከ ድምፅህን ዝቅ አድርግ፣ ዝም ብለህ አትጩህ። ከድምፆች ሁሉ የሚያስጠላ ድምፅ የአህያ ድምፅ ነው ተብሏል። ሶስተኛው ነጥብ متمهلا في حديثك ስትናገር ረጋ ብለህ ተናገራ። ይሄ አንድ ወሳኝ የሚባል የንግግር አደብ ነው። ሲናገሩ ቀስ ብሎ መናገር። ቀስ የሚባለው በሁለት መልኩ ነው። አንደኛ ቃላት አወጣጥ ላይ፣ ሁለተኛ አከታተሉ ላይ። አንዱን አረፍተ ነገር ሲናገሩት ፊደሉን የለዩ መናገር ረጋ ብሎ፣ ሁለተኛ አንዱን ሐሳብ አረፍተ ነገር ከሌላኛው መለየት፣ መሃል ላይ gap መፍጠር። አከታትሎ መናገር አግባብ አይደለም። ለሰሚ መልእክቱን መስማቱን መረዳቱን ከባድ ያደርገዋል። ረጋ ብለን ስንናገር አንደኛ ሰዎች ይረዱናል፣ ይሰሙናል። ሁለተኛ እኛ ራሳችን ለንግግራችን ኃላፊነት መውሰድ እንችላለን። መርጠን መናገር እንችላለን። የሚያስወቅስ ወንጀል የሆነን ቃል ከመናገር እንድናለን ረጋ ብለን ከተናገር። አንድ ሰው ረጋ ቀስ ብሎ ማውራቱ የንግግር አደብ የመቻሉ ምልክት ነው። ቀስ ብላችሁ አውሩ የተባልነው ሁለት ጥቅም ስላለው ነው። ቀስ ብሎ ማውራት በትንሹ ማለት ነው። አንደኛ ናም የምናናገረው ሰው እንዲረዳን ይረዳል፣ ያግዛል። ሁለተኛ አላስፈላጊ ቃል እንዳንናገር ቃላቶቻችንን እንድንመርጥ ከስህተት እንድንድን ያደርገናል። ከልክ በላይ ፈጥኖ ማውራት የሚናገሩትን አለማወቅን ያስከትላል። በስህተት መጥፎ ቃላት ሁሉ እንዲወጡ ሊያደርግ ይችላል። በተቻለ ያክል ረጋ ብሎ ለመናገር መሞከር ነው። ይበልጥ ይሄ የሚያስፈልገው የምንናገረው ንግግር ከሸሪዓ ጋር ግንኙነት ያለው ሲሆን፣ ሐዲስ ሲሆን፣ ዒልም ሲሆን፣ ወከዛሊክ ከሸሪዓ ውጪም ሆኖ ማህበራዊ ጉዳይ ሆኖ በጣም አሳሳቢ ጉዳይ ሲሆን ከፍተኛ ጥንቃቄ ያስፈልጋል። ምንጊዜም ባልና ሚስት ሲነጋገሩ፣ ወላጅና ልጅ ሲነጋገሩ፣ ጓደኛና ጓደኛ ሲነጋገሩ ረጋ ቀስ ብሎ ከተናገሩ መናበብ ይቻላል። መልእክቱ ልብ ላይ ያርፋል፣ ሰዎች ይረዱታል። አንዳንድ አላስፈላጊ ቃላቶችን ከመናገር መዳን ይቻላል። አራተኛው የንግግር አደብ ወአንሲት ሊመን ከለመከ፣ ለሚያነጋግርህ ሰው ጸጥ በል፣ ዝም ብለህ አድምጥ፣ ልብህን ስጥ፣ ጆሮህን ስጥ በማለት የማድመጥን አደብ ወደ መንገር ተሸጋግረዋል። የንግግር አደብ ራሳችን በምንነጋገርበት ጊዜ የንግግር አደብ ምን እንደሆነ ከፊት ተነግሯል። ቀጣዩ የማድመጥ አደብ ነው። የማድመጥ አደብ ኢንሳት ነው። ኢንሳት ማለት ከዝምታ ከፍ ያለ ነው። ዝም ብሎ መስማት ኢስቲማዕ ነው የሚባለው። ማድመጥ ልብን ጆሮን ሰጥቶ ማድመጥ ኢንሳት ነው የሚባለው። فإذا قرئ القرآن وإذا قرئ القرآن فاستمعوا له وأنصتوا። ቁርአን ሲቀራ ስሙ አድምጡ ተብለናል። እያወራሁ ልሰማ እችላለሁ፣ እያነበብኩ ልሰማ እችላለሁ። ነገር ግን እያወራሁና እያነበብኩ ማዳመጥ አልችልም። ማዳመጥ ምንድን ነው? ልብን የሚፈልግ ስራ ነው። ስለዚህ ከሰው ጋር ስናወራ ልናዳምጥ ይገባል። ሙቅቢለን ዐለይህ የሚያናግርህ ሰው ወዳለበት ፊትህን አዙር፣ ልብህን አዙር፣ ጆሮህንም ለሱ ስጥ። ወላ ቱቃጢዕሁ መልእክቱን ሐሳቡን ሳይጨርስ አታቋርጠዋል። ይሄ ነው ስልጣኔ የሚባለው፣ አደብ የሚባለው፣ ስርዓት የሚባለው። ነብዩ ሰለላሁ ዐለይሂ ወሰለም ሙሽሪክ የሆነ ሰው ወደ እሳቸው መጥቶ ሴት ከፈለክ መካ ውስጥ ያለችን መልከ መልካም ሴት እንድርሃለን፣ ስልጣን ከፈለክ እንሾምሃለን፣ ገንዘብ ከፈለክ ከሁላችንም ገንዘብ አዋተን ከሁላችንም በሀብት የምትበልጥ እናደርግሃለን እያላቸው ነበር። ይሄ ከመዶሻ የበለጠ የሚያሳምም ንግግር ነው። ባልዋሉበት ማዋል ነው። ያላሰቡትን ነገር ያሰቡ እንዳለ ማስመሰል ነው። ግን ምንም ቢከብድ ሰሙት። ከዛ አፈረግተ ያ አበል ወሊድ አሉት። ጨረስክ አሉት። ገና አቆሙ ብለው እንኳን መልስ አልሰጡም። ጨረስክ አሉት። አዎን አላቸው። ከዛ በኋላ ሱረቱ ፉሲለትን አነበቡለት። ንግግሩን ብንጠላው ማስጨረስ አለብን። አላሁመ ኢላ ስራው ይሄ ከሆነ ሁሌም ባናገርከው ቁጥር ካንተ ምንም አይሰማም የእሱን ብቻ ስማ የሚልህ ከሆነ፣ አሊያ ደግሞ ንግግሩ ምንም ፋይዳ የሌለው የሚደጋገም ብቻ ከሆነ ይሄኔ ለአንተም ለሱም መስለሓ በማለት ከይቅርታ ጋር ብለህ ማስቆምና እዚህ እኮ ቅድም ተነጋግረን ነበር እንዲህ ነበር ማለት ይቻላል። አልፎ አልፎ የሚከሰት ነገር ከሆነ ይሄን ማስተናገድ የተሻለ ይሆናል።
ሁሌ ብዙ ጊዜ የሚገናኙ ሰው ከመሆኑ ጋር ቅድም የተባለውን ራሱን የሚደጋግም ከሆነ፣ ያንተንም የእሱንም ሰዓት የሚያባክን ከሆነ፣ ስራው መለያው ይሄ ከሆነ፣ ይሄኔ እሱንም ለማስተማር ጭምር ለተሻለ ውጤትና መስለሐም ጭምር ማስቆም ይፈቀድ ይሆናል። ነገር ግን በመሰረቱ ሙጥለቅ የሆነው ጥቅል የሆነው የንግግር አደብ ሰው ሲናገር ማድመጥ አደብ ነው። ከማቋረጥ መጠንቀቅ አደብ ነው። ሲያናግሩ ፊትን ወደሱ ማዞር፣ ልብን ወደሱ ማዞር አደብ ነው። ሰው ያናገረን ወደዛ ዞረን ማየት፣ ሞባይል መጎርጎር፣ ሌላ ነገር መስራት፣ ማውራት አደብ አይደል። አንድ ሰው አንተን እያናገረ ሌላ ነገር ቢያደርግ ጥለው እንደምትሄደው ሁሉ እሱ አንተን እያናገረ ሌላ ነገር ብታደርግ ጥሎ መሄድን ያስባል። ሰባተኛው የንግግር አደብ ወላ ተተቀደም በይነ የደይ አልአክበሪ ቢልከላም፣ በእድሜ የሚበልጥህ ሰው ፊት በንግግር ቀደም ቀደም አትበላ። ሸሪዓ የሁሉም ሐቅ እንዲጠበቅ ያዛል። የታላቅም የታናሽም የወንድም የሴትም ሐቅ እንዲጠበቅ ያዛል። ታላቅ ካለው ሐቅ አንዱ ታናሹ የንግግር ቅድሚያ ሊሰጠው ይገባል። ለምሳሌ ሁለት ወንድሞች ቤተሰብ ለሆነ ጉዳይ ልኳቸው ፈትዋ ጠይቁ ብሏቸው ወይም አማክሩ ብሏቸው ቢመጡ ንግግሩ መሰጠት ያለበት ለማን ነው? ለታላቅ። ሁለት ወንድማማቾች ነቢ ጋር ሰለላሁ ዐለይሂ ወሰለም ሄደው የተገደለ ቤተሰብ ነበረ። ችግሩን ሊነግሯቸው ሲፈልጉ ታናሽየው ለመናገር ፈለገ። ታላቄም እኔ እንድናገር የሚፈቅድ መሰለኝና እኔ መናገር ጀመርኩኝ፣ ችግሩን ማስረዳት ጀመርኩኛ። ነቢ ሰለላሁ ዐለይሂ ወሰለም ከቢር ከቢር አሉኝ። ታላቅህን አክብር፣ ታላቅህን አክብር አሉኛ። ይሄ ታላቆች ለታናሾቻቸው ሊያዝኑ፣ ታናሾች ደግሞ ታላቆቻቸውን ሊያከብሩ ይገባል። በንግግር ብቻ አይደለም፣ በሌሎችም ነገሮች ታላቅ ቆሞ ወይም ቆማ ታናሽ ሊቀመጥ አይገባም። ታላቅ ሳይጠጣ ወይም ሳትጠጣ ታናሽ ሊጠጣ ወይም ልጠጣ አይገባም። ታላቅ መናገር ማስረዳት እያለበት እየቻለ ታናሽ ሊያስረዳ አይገባም። ለምሳሌ ቤት ውስጥ ሆናችሁ የሆነ ሰው መጥቶ በር ቢያንኳኳ ታላቅ ያለ ታናሽ ሄዶ መልስ መስጠት ማናገር የለበትም፣ ስህተት ሊፈጥር ይችላል። በሁሉም አጋጣሚዎች ታላቅን እንድናከብር ሸሪዓ አዞናል። ታላቅነት በሸሪዓ ሁለት አይነት ነው። አንድ ሰው ታላቅ የሚባለው ታላቅነት የሚገኘው በሁለት መልኩ ነው። ታላቅ የሚባለው ታላቅነት የሚለካው በሁለት ነገር ነው። አንደኛው በክብር የሚገኝ ታላቅነት በስልጣን ሊሆን ይችላል፣ በዒልም ሊሆን ይችላል። በስልጣን ሊሆን ይችላል፣ በዒልም ሊሆን ይችላል። በስልጣን የሚበልጥ በዒልም የሚበልጥ አካል በእድሜ ትንሽ እንኳ ቢሆን ሌሎች ሊያከብሩት ይገባል። ሁለተኛው የእድሜ ታላቅነት ነው። በአንድ ዓመት ለምን አይሆንም? በል አንዳንድ መንታ የሆኑ ማነው ታላቅ ስትላቸው እሱ ነው በአንድ ደቂቃ ነው የሚበልጠኝ ይላል። በ30 ሰከንድ ነው የሚበልጠኝ ይላሉ። ፊዕለን ታላቅነት በሰከንዶች እንኳ ሊከበር ይገባዋል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ከቢር ከብር ስላሉ እነዚህና መሰል የሆኑ የንግግር አደቦችን ወንዱም ሴቱም ሕፃኑም አዋቂውም ሊጠብቅ ይገባዋል። በተለይ በተለይ ተማሪዎች ሊጠብቁ ይገባቸዋል። እንዴት መናገር ዒልም የሚማሩ ሐዲስ የሚያደምጡ እንዴት መናገር እንዳለባቸው ሊያውቁ ይገባል። ንግግራችን አደብ በጠበቀ ቁጥር ውጤቱ ያማረ ይሆናል። ንግግራችን አደብ በጣሰ ቁጥር ውጤት አልባ ይሆናል። ሀዛ ወላሁ ተዓላ አለም። ዛሬ ደርሳችን እዚህ ያበቃል። ወሰላሙ አለይኩም ወረሕመቱላህ።